سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ውድ የዲናችን ሬዲዮ ተከታታዮች፣ ከትክክለኛ ሙስሊሞች ታሪክ የሚለው ርዕሳችን ዛሬም ይቀጥላል። ዛሬ የምናነሳው ነቢዩን ብቻ ዓለይሂ ሰላቱ ወሰላም ሳይሆን ሌሎችንም ሙስሊሞች ከስረ መሰረቱ ለማጥፋት ከተደረጉ ጥረቶች መካከል አንደኛውና ዋነኛው ብሎ የሙስሊም ታሪኮች ከሚያነሷቸው ታሪኮች ከኢትዮጵያ ከሀገራችን ጋር ግንኙነት ያለውን ታሪክ የሙስሊሞች ወደ ሀበሻ ስደት እናያለን። የመጀመሪያ ሙስሊሞች ቀደምት ሰለፎቻችን ሰሃባዎቹ አስሐቡ ረሱልላህ ሰለላሁ ዐለይሂ ወሰለም ወደ ሀበሻ ወደ ኢትዮጵያ ያደረጉት ስደት በሙስሊሞች ታሪክ ውስጥ ስር ነቀል ለውጥ ያሳየ፣ በዓለም አቀፍ የስደተኛና የስደተኛ አስጠጊ መንግስታት ታሪክም ለመጀመሪያ የሰው ልጆች መብት እንዴት እንደሚከበር በትክክል ያስቀመጠ፣ እስካሁን ድረስም ቢሆን በዓለም ህግጋቶች ውስጥ የሱን የመሰለ ታሪክ ያልተዘገበለት የታላቅ ሙስሊም መሪ ታሪክ። ነቢያችን ዓለይሂ ሰላቱ ወሰላም ሙስሊሞቹን እያስተማሩ በተለይም በተላኩ በአራተኛው ዓመት መጀመሪያ ላይ 3 ዓመት በሚስጥር ከግለሰቦች ጋር እንጂ እንዲህ በስብሰባ መስበካቸውን ሳይጀምሩ ቆይተው ፈስደዕ ቢማ ትኡመር፣ ትእዛዝህን የታዘዝክበትን ነገር በይፋ አውጅ፣ በግልጽ ተናገር የሚለው የቁርአን አንቀጽ ሲወርድ ነብዩ ዓለይሂ ሰላቱ ወሰላም ህዝቦቻቸው ፊት መናገር ሲጀምሩ የመካ ካፊሮች ነብዩን ዓለይሂ ሰላቱ ወሰላም እና ተከታዮቻቸውን ማንገላታት፣ ማሳደድ ጀመሩ። በተለይም በአካባቢው ማህበረሰብ ውስጥ እውቅና የሌላቸው ወይም ጠንከር ያለ ድጋፍ ሰጪ ቤተሰብ ዘር የሌላቸው ከተለያዩ አገሮች ተሰደው ወይም በባርነት ተገዝተው በጦርነት ተማርከው የመጡና በመካ ይኖሩ የነበሩ ደካማዎች እስልምናን ሲቀበሉ ይደርስባቸው የነበረው ሰቆቃ በጣም ከፍተኛ ነበር። ይህንን ያዩ ነቢዩ ዓለይሂ ሰላቱ ወሰላም እሳቸው መከላከል ስላልቻሉ የግድ መፍትሄ ማፈላለግ ነበረባቸውና በዙሪያው የሚኖሩትን መንግስታት አጠኑ። በዙሪያው የሚኖሩ የነበሩ መንግስታቶች አሉ። ግብጽ ነበር፣ ባህሬን ነበር፣ ሶሪያ ነበር። ከዚያም እንግዲህ አለፍ ብሎ ሮምና ፋርስን ነበሩ። ነገር ግን ከነዚህ ሁሉ መንግስታት ለጊዜው መፍትሄ ሊሰጥ የሚችል ብቸኛው ንጉስ የሀበሻው ንጉስ ነበር። ነብዩ ዓለይሂ ሰላቱ ወሰላም ሙስሊሞችን በቀጥታ ወደ ሀበሻ እንዲሄዱ ፈቀዱላቸው። ለመፍቀዳቸው ምክንያት ሲናገሩ ሊአነ ፊሃ ሐኪመን ላ ዩዝለሙ ዐንደሁ አሐድ፣ አንድም ሰው አጠገቡ የማይበደል፣ እሱ የማይበድል አይደለም ያሉት፣ አንድም ሰው አጠገቡ የማይበደል ሰው አለ። ማንም ሲበደል ዝም ብሎ የማያይ፣ የማንንም በደል ማለፍ የማይችል፣ በደል አይቶ ዝም ብሎ የማያልፍ፣ ግፍ የማይወድ፣ ዙልም የማይደግፍ መንግስት አላትና ወደ ሀበሻ ሄዱ አሉ። ነብዩ ዓለይሂ ሰላቱ ወሰላም ይሄን ፍቃድ ባደረጉ ጊዜ ለጊዜው የተነሱት በመጀመሪያ ጊዜ ትንሽ ነበሩ ቁጥራቸው። 11 ሙስሊሞች፣ አራት ሴቶች አንዳንድ ዘገባ እንደሚለው። ሌላው ዘገባ ደግሞ 10 ወንዶች፣ ሶስት ሴቶች። እነዚህ ናቸው ያሉት ሪዋያዎች። 11 ወንዶች፣ አራት ሴቶች 15 ሰዎች፣ 10 ወንዶች 33 ሴቶች 13 ሰዎች ማለት ነው። እነዚህ ሰዎች በጣም ተደብቀውና በሚስጥር ወደ ሀበሻ ለመሄድ በቀይ ባህር ወደብ ላይ ሲደርሱ፣ ሸቢባ የምትባለዋ ወደብ ላይ ይላል፣ ሲደርሱ እንዳጋጣሚ ሆኖ ሁለት የንግድ መርከቦች ወደ ሀበሻ ሊሄዱ ሲነሱ ደረሱ። خلاص ተነስተው ወደ ሀበሻ ገቡ። ኢትዮጵያ በሚደርሱበት ጊዜ የነበረው እንክብካቤ፣ የኢትዮጵያ ሕዝብ እነሱን ሲቀበላቸው ምንም አይነት እንከን ባልነበረው ሁኔታ ነበር የተቀበላቸው። የሚገርመው ግን እነዚህ በትንሽ ቁጥር የሄዱት ሰዎች ወዲያው ነው የተመለሱት። ይህ ስደት የተካሄደው በረጀብ ወር ነው። በረጀብ ወር ነው የተነሱት። በረጀብ ወር ሄደው በሸዋል ወር ተመለሱ ወደ ሐበሻ። ምንድን ነበር የመመለሱ ምክንያት? ሱረቱ ነጅም በነቢዩ ላይ ወርዶ ዓለይሂ ሰላቱ ወሰላም ሱረቱ ነጅምን ሲቀሩ በድንገት ነው የቀሩባቸው በመኮች አጠገብ። እና የሱረቱ ነጅም የቁርአን ቃላት አነጋገሩ በጣም ስለ ሳባቸው ሁላቸውም ያ የነበራቸውን ተንኮል ወዲያ በመጣል አዳመጡ። በማዳመጥ ብቻ አልቀረም። መጨረሻ ላይ ሱጁድ ሲያደርጉ ነብዩ ዓለይሂ ሰላቱ ወሰላም ሁላቸውም አብረው ሱጁድ አደረጉ። አቡ ጀህል እንኳን ሱጁድ ባያደርግም አጠገቡ ፊት ለፊቱ ካለው አፈር በእጁ ዘግኖ ፊቱ ላይ ነሰነሰ ይባላል። ሱጁድ ማድረግ አልፈለገም፣ ግን ሁሎችም ስላደረጉ የሆነ ነገር እንዲህ አንድ ነገር ከሆነማ በሚል እንዳታመልጠው ያቺን ሰውነቱን አፈሯን አስነካ። እነዚያኞችም ቢሆን አምነውበት አልነበረም። ነገር ግን ደንግጠው ተመስጠው ስለነበረ በነቢዩ ዓለይሂ ሰላቱ ወሰላም አስተምሮት ተከትለው ያ መጨረሻ ላይ ሲጨርሱና ወደ ሱጁድ ሲወርዱ ነገሮችን ማገናዘብ አልቻሉም። አብረው ወረዱ። ሱጁድ ካደረጉና ህዝቡ ካያቸው በኋላ ህዝቡ እስልምናን ተቀበሉ እያለ ማውራት ሲጀምር እነሱ በጣም አበዱ። የበለጠ ችግሩን አባባሱ። ሀበሻ ለተሰደዱት ሙስሊሞች ግን ያችን ነገር ያየ አንድ ሰው አይ እናንተ ዝም ብላችሁ ተሰዳችሁ ቀራችሁ እንጂ እኮ እነሱማ ይኸውላችሁ ተመልሰው እስልምናን ተቀብለው ነብዩ መካከላቸው ቆመው እያስተማሩ ሱጁድ ሲወርዱ አብረው እየወረዱ ብሎ።
አሁን የምትከታተሉት ቪዲዮ አላለቀም። Subscribe እንዴት ማድረግ እንዳለብን ከምናሳየው ማስታወቂያ በኋላ ፕሮግራሙ ይቀጥላል። ወበረካቱሁ ውድ የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንዴ ነካሁት። እንደዚህ ጽሁፍ ድንገት ሊመጣላችሁ ይችላል። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ይህንን ይመስላል ማለት ነው። መልካም ቆይታ ከቀሪው ፕሮግራም ጋር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ነገራቸው። አረኛ እንኳን እነዚህ ደረሱልን እንጂ እኛማ መመለስ መቼ ያቅተናል በሚል ተመልሰው ወደ አገራቸው ሲመጡና ባህር ሲሻገሩ ወሬውን ሲጠይቁ በፍጹም ይሄማ ጉዳይ እንደተባለው አይደለም፣ እንዲያውም ተባብሰዋል፣ በጣም አስቸጋሪ ሆነዋል። አሁን ያሉበት የደረሱበትን ነገር ብትሰሙት ጉድ ነው፣ እንዲያውም ላያስገባችሁ ይችላሉ። እንኳን ሙከራ ለማምለጥ ሙከራ ያደረጋችሁትን አይደለም የዚህ ያሉትን እንኳን ምን ያህል እያሰቃዩአቸው ነው በሚል ይነግሯቸዋል። የተወሰኑ ሰዎች እንግዲህ መልሰን እስከዚህ በኋላ አንሄድም ያደረጉትን ያርጉ በሚል ወደ ቤታቸው የገቡ ሰዎች አሉ። ግን ሌላ ተጨማሪ ተሰዳጅ ግን ተነሳና ሁለተኛው ስደት ተካሄደ። ሁለተኛው ስደት በጣም ብዙ ቁጥር ነበር የነበረው። ሌሎችን ሙስሊሞችን ጨምረው ነው የሄዱት። እንደሚሉት 82 ነው የሚሉት ብዙ የዘገባ ጸሐፊዎች። ነገር ግን ኢብኑ ሂሻምን እና መሰል የታሪክ መዛግብቶችን ያገላበጠ ሰው 78 ወንዶች፣ 17 ሴቶች፣ ልጆች ደግሞ ወጣቶች 8 እንደሄዱ ይነገራል። እነዚህ ሲደመሩ 103 አካባቢ ነው የሚሆኑት። የዚህ ቡድን መሪ ጃዕፈር ኢብን አቢ ጣሊብ ነበሩ። እንግዲህ 103 ሰው ወደ ሀበሻ ተሰደደ። እነዚህ ደግሞ የሚገርመው ከተለያዩ ብሔሮች ነበሩ። ከበኒ ሃሽሞች፣ ከበኒ ኡመያዎች፣ ከበኒ አሰዶች፣ ከበኒ ሁዘይል፣ ከበኒ ተሚም፣ ከበኒ ጁመይህ፣ ከበኒ ሰህም፣ ሌሎችም የተለያዩ እንትኖች ተውጣጥተው ነው የሄዱት። ሙስሊሞች እዚያ እንደሄዱ በተለይ ሁለተኛ መሄዳቸው ሲታይ መኮች አሁንም በቃ ይሄማ መናኸሪያቸው አደረጉት ማለት ነው። ይሄ ስራማ እንዲህ ዝም ብለን ማየት የለብንምና የሀበሻውን ንጉስ አንድ ነገር ሊያደርግልን ይገባል፣ ማሳመን አለብን በሚል የሀበሻውን ንጉስ የሚያናግረው ሰው ተፈለገ። እርግጥ ሀበሻና መካ ከዚያ በፊትም በንግድም በተለያዩ አጋጣሚዎችም ይገናኛሉ። በተለይም የቅርብ ጊዜ ክስተት አለው ሀበሻና መካ። የዝሆኑ ሙከራ ከኛው አካባቢ የመጣው አብርሃ ከዚያው ከነጃሽ አካባቢ ማለት ነው። ከዚያው አካባቢ የመጣው አብርሃ መካን አፈርሳለሁ ብሎ ሞክሮ አላህ አይቀጡ ቅጣት አዋርዶ አሳፍሮ እንደመለሰው አላህ Subhanahu Wa Ta'ala መኮችን እንዴት እንደሚጠብቃቸው ይህ መካ የሚባል አገር የአላህ ጥበቃ ያለው አገር እንደሆነ የሀበሻ ህዝቦች ጠንቅቀው ያውቁ ነበር። ይህንን ታሪክ ይዘው እያሉ ነው እነዚህ ሰዎች ደግሞ ሃይማኖት ይዘናል ብለው የመጡት። ቀድሞውኑ አላህ የጠበቃቸው መኮች ምንም እምነት ሳይኖራቸው ነው። ጣዖት አምላኪ በነበሩበት ጊዜ ነው ወደ ሰማያዊ ሃይማኖት ይቀርቡ የነበሩት የሀበሻ ሰዎች ናቸው። በዚያን ጊዜ የሀበሻ ሰዎች መካን እናፍርስ ብለው የመጡት ሰዎች ሃይማኖት ሰማያዊ መለኮታዊ ሃይማኖት ይዘናል የሚሉ ክፍሎች ናቸው። መካ ይኖሩ የነበሩት ጣዖት አምላኪዎች ናቸው። እነ ሁበል እነ ላት የሚባሉ ጣዖቶችን ያመልኩ የነበሩ ሰዎች ናቸው። አላህ Subhanahu Wa Ta'ala በዚያ ጊዜ የሀበሻዎችን ሙከራ ማክሸፉና እንደዚያ አዋርዶ መመለሱ ይሄ ቤት ለወደፊት በዚህ በሃይማኖቱ ጉዳይ ላይ ከፍተኛ ሚና የሚጫወት ማህበረሰብ የሚፈጠርበት ነው፣ ሙስሊሞች ይመጣሉ ማለቱ ነው። ምክንያቱም በዚያ ጊዜ ያሉ ሰዎች ለዚህ ጥበቃ የሚበቁ አይደሉም፣ ለወደፊት ላለው ታሪክ ተብሎ ካልሆነ በስተቀር። አላ ኩሊ ሀበሻ ሲደርሱ እንግዲህ በጣም የተመቻቸው ነው መባል ሲሰሙ መኮች በጣም ተናደዱ፣ አወጡ አወረዱ። ከሀበሻው ንጉስ ጋር ግንኙነት ያለውና የሀበሻውን ንጉስ ሊያሳምን የሚችል እሱን ሊመጥን የሚችል ሰው መምረጥ አለብን ተብሎ ስብሰባ ተደረገ። ተወያዩ ተወያዩ። ይሄን ነው አምር ነው አምር ብን ዓስና አብዱላህ ብን ረቢዓ ሄደው ያሳምኑ ተብሎ በአምር የሚመራው ልዑክ ወደ ሀበሻ ሄደ። ወደ ሀበሻ ሄዶ ድሮም ስለሚተዋወቁ ከነጋሽ ጋራ ብዙ አወራው፣ ብዙ ስጦታ ሁሉ ይዞለት ሄዷል። ለሱም ሆነ ለአማካሪ ቀሳውስቶች ብዙ ስጦታዎችን ይዞ ሄዷል። ሄዶ ለነጃሺ ምን አለው? እኔ የመጣሁት ወደ እናንተ ሀገር የመጡ የኛ ጎረምሶች ወጣቶች አሉ። ብዙም እውቀት የላቸውም። የአባቶቻቸውን ሃይማኖት ትተው ያንተንም ሃይማኖት ሳይይዙ አዲስ ሃይማኖት ይዘው መጥተው እነሱ እናንተም ሆነ እኛም ማናውቀው ህዝቡን እየበጠበጡ ነው ያሉት። እኔ ደግሞ እዚያ የታላቁ አገር የመካ ታላላቅ ሰዎች ነው ወደ አንተ የላኩኝ። እነሱም ካንተ የሚፈልጉት ምንም አድርጋቸው ሳይሆን መልስልን ወደ ሀገራችን፣ ልጆቻችን ራሳችን እኛው እናርማለን፣ እኛው እናስተካክላለን፣ እንመክራለን እና መልስልን ባክህ በሚል ነው የላኩኝ አለው። ነጃሺ ጉዳዩን ካንተ ሰምቻለሁ፣ ከአንድ ሰው ብቻ ሰምቼ መመለስ ስለማልችል እነሱ የት ነው ያሉት አምጧቸውና እንስማቸው ብሎ እነሱን አስጠራ። እነሱ ሲመጡ እርስ በራሳቸው ተመካከሩ። እንግዲህ ይሄ ሰውዬ እምነቱ የሰማያዊ እምነት ጋር ግንኙነት አለው። እንግዲህ የተሳሳተው ነገር ሊኖረው ይችላል። እሱም ቢሆን እኛ የእሱን ስሜት አንከተልም። እውነቱ ቁርአኑ ያለውን ነገር ብለን መሸበት እናድራለን አሉ። ያመጣውን ያምጣ። ፈቅዲ ማ አንተ ቃዲ ኢነማ ተቅዲ هذه الحياة الدنيا። ሰሐረቱ ፍርዓውን በሙሳ ሃይማኖት በገቡ ቀን ለሙሳ ሙሳን በተከተሉ ጊዜ ምን አላቸው? ፍርዓውን ሲያስፈራራቸው፣ አይ ፍርዓውን ከዚህ በኋላ እኮ ወደ አላህ ከገባን በኋላ ምንፈራው ነገር የለም። አንተ ማድረግ የምትችለውን ነገር ማድረግ ትችላለህ። አንተ የምታደርገው ነገር ከዚች ዓለም ማስወገድ ብቻ ነው የምትችለው። ከዚያ ሌላ የምትችለው የለህም። ልክ እንደዚህ ነው እንግዲህ ከሊመቱ ሐቅን እንደ ሱልጣን ጃኢር ትልቅ ነገር ነው። ጃዕፈር ብን አቢ ጣሊብም ይሄው ነው ውሳኔ ይዘው የሄዱት። ምንም ይምጣ ምን ኢንሻአላህ ከቻለን እናሳምናለን። ሰውየው ካልተቀበለ የሚወስደውን እርምጃ ይውሰድ እንጂ ውሸት አንዲት ነገርም አንጨምርበትም ብለው ሄዱለት። አቀረበና ንጉሱ ምንድናችሁ እናንተ ከኔ እምነትም ያልገባችሁ ከአባቶቻችሁ እምነት የወጣችሁ ምንድናችሁ ሲላቸው በስነ ስርዓቱ ነብዩ አለይሂ ሰላቱ ወሰላም የተላኩበትን እምነት በደንብ አስተማሩት። እኛ ቀደም ሲል የነበርነው በጃሂልያ በድንቁርና ድቅድቅ ባለ ደንቆርና ጨለማ ውስጥ ነው የነበርነው። ጉልበት ያለው ደካማን የሚበላበት የሚጨፈጭፍበት እንዳሁኑ እንደ ዘንድሮ እንደ አሁኑ ዓለም አሁን በተጨባጭ እንደምናየው ዓለም በክት የምንበላ የነበርነ፣ ውሸት እንደ ልባችን የምንዘራ የነበርነ፣ ወለድ የምንበላ፣ ዝሙት የምንፈጽም ከመካከላችን ዘሩን የምናቅ ማንነቱን የምናቅ ሰውዬ ከመካከል አላህ ላከልንና ወደ ጥሩ ስነ ምግባር ጠራን፣ ወደ መልካም ስነ ምግባሮች ጠራን። ወደ አንድ አላህ እምነት ሲያስተምረን እሱን ስንቀበል ቤተሰቦቻችን ተቀየሩ። ይህንንማ አንቀበልም አሉ። ኧረ እባካችሁ ብንል በፍጹም ለነሱ አለመቀበል አይደለም የኛም መቀበል ስላስቀየማቸው አገራችን ለመኖር ስለከለከሉን ይኸው ከመካከላችን የተላከልን ነብይ ቀን እስከሚያልፍ ድረስ ግፍ የማይወድ የግፍ ተቃዋሚ የሆነ ንጉስ አለና እሱ ጋር ሂዱ ብለው እርሶ ጋር ላኩን። ይሄ ነው ያለው አላቸው።
ክቡራትና ክቡራን አድማጮቻችን፣ በእርግጥ የጌታችን አላህ ሱብሓነሁ ወተዓላ መልካም ፈቃድ ከሆነ የዚህን ጣፋጭ ታሪክ ቀጣይ ክፍል ሳምንት እንደምናቀርብላችሁ ተስፋ እናደርጋለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።